ይሁዳና መንግስት። ይሁዳ ክርስቶስን በ30 ብር አሳልፎ ሸጠ። አቅፎም ለጠላቶቹ አሳልፎ ሰጠው። መንግስትም ሕዝቡን ሸንግለው አታለው ለገዛ ጥቅማቸው ያመቻቹታል። ለራሳቸው ጥቅም ሲሉ የሚወደውም የሚወዱ መስለው ይታያሉ። ይሁዳ አሳልፎ የሰጠው ክርስቶስ ሞትን ድል አድርጎ በሦስተኛው ቀን ተነሳ። ይሁዳ አሳልፎ የሰጠውን ክርስቶስን የሚያመልኩት ኦርቶዶክሳውያን ደግሞ ይሁዳን በመሰሉ መሪዎች እና ካጠገባቸው ይሁዳን በመሰሉ የተለያዩ ቦታ ላይ በተቀመጡ ሰዎች ክደት ቢደርስባቸውም ሞትን ድል አድርጎ የተነሳውን ክርስቶስን ስለሚያመልኩ ጠላቶቻቸውን እያጠፋ በምድር ኃይልን ሞገስን እየሰጠ በሰማይ መንግስቱን ያወርሳቸዋል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞቼ በሙሉ የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። በዓሉ የሰላም የደስታ ከእግዚአብሔር ጋር የምንታረቅበት በትንሣኤው ሰላም የምናገኝበት በዓል እንዲሆንልን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። የቅዱሳን የጻድቃን የሰማዕታት ሁሉ ቃል ኪዳናቸው እጽፍ ድርብ ይሁንልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። የተለያየ የበረከት ስራ እየተሳተፋችሁ ያላችሁ የቅድስት ቤተ ክርስቲያን ልጆች የእመብርሃን የአስራት የበኩራት ልጆች እግዚአብሔር ያክብርልኝ እያልኩ ይህ አስተማሪ የሆነ መልእክት ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ክርስቲያኖች በዓልን ሲያከብሩ መልካም የሆነውን በዓል ያከብራሉ፣ መልካም የሆነውን ስራ ይሰራሉ። የክርስቲያኖች በዓል አከባበር የተራቡትን በማብላት፣ የተጠሙትን በማጠጣት፣ እንግዳ በመቀበል፣ የታረዘ በማልበስ ሊሆን ይገባዋል። በጥላቻም መሆን የለበትም። በፍቅር በመተሳሰብ ሊሆን ይገባል። የተጣላን እየታረቅነ እየተጠያየቅነ ሰላም በሆነው መንገድ ሰላማዊ የሆነውን የእግዚአብሔርን ትንሣኤውን እያከበርን ዳግማ ትንሣኤን ተስፋ እያደረግን ልናከብር ይገባናል። እናም ዛሬ የመጣሁበት ርዕስ ይሁዳና መንግስት በሚል ርዕስ ነው የመጣሁት። ያው አምላካችን ኢየሱስ ክርስቶስ በዘመነ ስጋዌው በሚያስተምር ጊዜ ሳንቲም ይሰጡታል። የቄሳር ምስልና የአስራት የበኩራት ገንዘብ የሆነ ለቤተ መቅደስ የሚገባ ገንዘብ ምልክት ያለበት ሳንቲም። አንተ አምላክ ነኝ ትላለህ፣ እስኪ እንፈትነው ብለው ያንን ሳንቲም ይሰጡታል። አንድ ሳንቲም ነው። አምላካችንም አለ ይህንን ገንዘብ ለቄሳር እንገብርለት ወይስ ለእግዚአብሔር እንስጠው ብለው ነው የጠየቁት። እሱን በመልስ ሊያስጨንቁት ዓለምን በእጁ ጨብጦ በፈቃዱ ከድንግል ተወልዶ በአጭር ቁመት በጠባብ ደረት የተወሰነውን ክርስቶስን እሱም አላቸው ደምን አርግቶ ሰው ያፈጠረውን እግዚአብሔርን እንዲህ ሲጠይቁት ትሁት ነውና ምንም አላላቸው። አንድ አንጥረኛ የሰራውን ሳንቲም የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ አላቸው። በመልሱም ተደነቁ። ይህን ማድረግ አይችሉም። ከአንጥረኛ ሄደው ወይ ሳንቲሙን ከሁለት ይሰለጥቁት ካልሆነ በስተቀር መሀል ለመሀል በጠርዟ ልክ ማለት ነው። እናም ይሁዳና መንግስት ያልኳችሁ ምንድን ነው? ሁለቱም ለስጋቸው ለገዛ ጥቅማቸው የቆሙ ስለሆኑ ነው። ምድራውያን መንግስታት ማለት ነው። የእግዚአብሔር መንግስት በሰማይ ነው፣ ማለቂያም የለውም፣ ጥንቱም አይታወቅም። ነገር ግን የምድራውያን መንግስት ንጹሐንን በመግባት በመግፋት በማሰቃየት የንጹሐንን ደም በማፍሰስ የውሸት ሴራ በማዘጋጀት እያቀፉ ይወጋሉ፣ እየሳሙ አሳልፈው ለጠላት ይሰጣሉ። ዛሬም በሀገራችን በኢትዮጵያ ይሁዳን የሚመስል መሪ ነው የገጠማት። ቤተ ክርስቲያንን የሚያስታርቅ መስሎ አባቶች ጋር ተገናኝቶ አበውን አቀፈ፣ ሳማቸው። ግን አሳሳሙ የይሁዳ አሳሳም ነበር። ለጠላቶቻችን እያመቻቸ ጠላቶቻችን እንዲሳለቁብን በእኛ ላይ ወጥመድ እንዲያጠምዱ ቤተ ክርስቲያንን የሚጠሉ ክፉዎች በቤተ ክርስቲያን ውስጥ እንዲሰገሰጉ መንገድ የቀደደና ያመቻቸ። ይህን ፈተና ለቤተ ክርስቲያን የገጠማት ቆየት ብሎ ቢሆንም አሁን ላይ ያለው ግን ይለያል። ቢያንስ እነዛ በቤተ ክርስቲያን ጣልቃ መግባታቸውን አልፎ አልፎ ያን ያክል እንደዚህም ደፋር አልነበሩም። ስለ ሆሳዕና በዓል አከባበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማረችና ሰጠችን እንጂ ጥንተ ስቅለቱን እንኳን የማያውቁት ፓስተሮች፣ ጥንተ ትንሣኤውን የማያውቁት ፓስተሮች፣ ጥንተ ሆሳዕናን የማያውቁት ፓስተሮች ስለ ሆሳዕና ስለ አህያዋ እየተመሰለ ስለ ውርንጫዋ እየተናገረ ምሳሌ የሚሰጥ ተኩላ ወንበዴ መሪ ከይሁዳ የከፋ። ይሁዳ እንደውም አትራፊ ነጋዴ ነው። ይሄኛው ግን የሚያጠፋ በጣም አደገኛ ከይሁዳ የከፋ ክፉ ነው። ይሁዳ በ30 ብር ቢያንስ 5500 ዘመን እስኪያልፍ ድረስ በሲኦል ሲሰቃዩ የነበሩትን ነፍሳት እንዲያወጣ የቆመን አንድ ባለጸጋ የሰማይና የምድር ንጉሥ የሆነን ክርስቶስን ሽጧል። በይሁዳ የገበያ ስምምነት ላይ ሰማይም መሬትም ተስማምቷል። ሙታንም ሕያዋንም ተስማምተዋል። በጲላጦስ አደባባይ ፊት ላይ ይሰቀል ይሰቀል ሲሉ የነበሩት ምድራውያን ብቻ አልነበሩም። በሲኦል ውስጥ የነበሩት ሁሉ ይሰቀል ይሉ ነበር። እናም በኢየሩሳሌም ሲሰማ የነበረው ድምፅ የሕያዋንና የሙታን ድምፅ ነበር። ይሁዳ ይህንን አደረገ። የይሁዳ በደሉ ክርስቶስን አሳልፎ መስጠቱ አይደለም። የይሁዳ ኃጢአቱ ክርስቶስን በ30 ሺህ ብር በ30 ይቅርታ በ30 ብር ስሞ አሳልፎ መስጠቱ አይደለም። የይሁዳ በደሉም የረገሙት ነገስታት የረገሙትን 30 ብር መቀበሉ አይደለም። ይሁዳም ወንጀሉና ኃጢአቱ አልመለስም ብሎ በአቋራጭ ንስሐ ሳይገባ በገዛ እቅዱ ጸድቃለሁ ብሎ ማሰቡ ጎዳው እንጂ በመካድማ ቢሆን ጴጥሮስም ክዷል። ግን አለቀሰ፣ ተመለሰ፣ ተጸጸተ። እግዚአብሔር እንባውን ሰማው፣ ኃጢአቱን አስተሰረየለት። እንባውን በፊቱ ተመለከተ። ይቅር ብዬሃለሁ፣ ሌሎችም እንዳንተ ቢያለቅሱ ቢጸጸቱ ይቅር እላቸዋለሁ ብሎ ጌታችንና አምላካችን ኢየሱስ ክርስቶስ ጴጥሮስን እንባውን አበሰለት። ይሁዳ ግን እንደ ጴጥሮስ ከማልቀስ ከመጸጸትና ከማንባት ይልቅ ቀድሞ ጌታችን ወደ ሲኦል ሳይገባ እሱ ታንቆ ነፍሱ ወጥታለት ቀድሞ አምላክን ሲኦል ገብቶ ከሞቱት ነፍሳት ጋር መውጣትን ፈለገ። ብልጠት። አሁንም እንደዚህ ባለ መንገድ መጽደቅ የሚፈልጉ ብዙ ክርስቲያኖች አሉ። መንገዳቸው ልክ ስላልሆነ አይጸድቁም። የኛ የሁላችንም መንገድ የጴጥሮስ መንገድ ካልሆነ በስተቀር የይሁዳ መንገድ ከሆነ አንጸድቅም። በምድር መቅሰፍት በሰማይ የማይጠፋ እሳት ይጠብቀናል። እናም ይሁዳ ሊታነቅ ወደ ዛፏ ሄደ። ይሁዳ ሊታነቅ ወደ ዛፏ ሲሄድ ዛፏ በሰው አንደበት አናግረዋለች። አምላክ ከባቴ አበሳ ኃጢአትን ይቅር የሚል ኃጢአትን የሚያስተሰርይ አምላክ መሆኑን አይደለም በሰው ልጆች ላይ በደመ ነፍስ አድሮ እንደሚያናግር በለዓምን አህያዋ አናገረችው። ይሁዳን ደግሞ ሊታነቅባት የሄደችዋ ዛፍ ይሁዳ ወዳጅህ ጴጥሮስ ንስሐ ገብቶ አልቅሶ ተምሯል፣ እንዳንተ አምላኩን ክዶ ነበር። አንተም እኮ እንደ ጴጥሮስ ንስሐ ብትገባ እግዚአብሔር ይምርሃል፣ ኃጢአትህን ይቅር ይልሃል አለችው። ምን ያላሏትን ትቀባጥራለች አለ። አንዴም ብቻ አይደለም ሶስት ጊዜ ብለዋለች። በሶስተኛው እንደተናገረችው ሊንጠለጠል ሽው ሲል ገመዱ ተዘጥሎ እንዲወድቅ አድርጋለች። ከዛም ነፍሱ አልወጣም። ሰውነቱ ተጎድቷል፣ ሆዱ ተበጥብጧል። እያቃሰተ ነፍሱ ሳይወጣ ድጋሚ ራሱን ለማጥፋት የሚያደርገውን ኃይል ሁሉ አጥቶ ቀረ። አያችሁ፣ ሲኦል ውስጥ አምላክን ቀድሞ ለመጽደቅ ያሰበችዋ አጭር መንገድ ተበጥብጣ መሬት ላይ ቀረች። የሱ በደሉ ይሄ ነው። በዚህም ወደ ሲኦል ገብቷል፣ በትዕቢቱ ማለት ነው፣ በአቋራጭ መንገድ በመሄዱ። ይሁዳና መንግስት። መንግስትም ህዝቡን እንወደዋለን፣ እኛ ህዝባችን እንወዳለን፣ ለህዝባችን እንሞታለን ይላሉ። በዓለም ያሉ መንግስታት ሁሉ፣ በኢትዮጵያ ያለ መንግስትም፣ በኢትዮጵያ ያሉ ታላላቅ ሰዎችና ተሰሚነት ያላቸው በመሪነት ያሉ ሰዎች ሁሉ፣ እውነታው ግን እንደ ይሁዳ ነው። ገንዘብ ለማግኘት ህዝቡን ያመቻቹታል። ፍላጎታቸውን ለማሳካት ዲያብሎስ የሚፈልገውን ነገር ለማድረግ ንጹሐኑን እያሳለፉ እየሳሙ እያቀፉ ወደ እሳት ሲከቱት አይሰቀጥታቸው። ነገር ግን የንጹሐን እንባ መጮህ ሲጀምር ይበላቸዋል። ይሁዳ በገንዘቡ አልተጠቀመም። የይሁዳን 30 ብር አንድ ሸክላ ሰሪ ነው የተጠቀመበት። ኢትዮጵያንም አሳልፈው የሚሰጡ መሪዎች እነሱም ክብር አያገኙበትም፣ ታሪካቸውም ደስ አይልም፣ ልጆቻቸውም ሰላም አይሆኑም። ስለዚህ ይህንን የሚያደርጉ መሪዎች ያው ይቅርታ የሆነ ድምፅ ይገባባቸዋል። አመት በዓል ስለሆነ ያለሁበት አካባቢ ላይ ብዙ በጎች የታሰሩ አሉና ለዋዜማ ማለት ነው ይጮሃሉ በዓል እስኪደርስ ድረስ። ስለዚህ ለዚህ ይቅርታ ልጠይቃችሁ። በጎች ናቸው የሚጮሁት። በጣም ነው ግራ የገባኝ። ፍየል ነበር የሚጮህ የነበረ፣ የተለወጠ ጊዜ አለ። በግ ግን ብዙ ጊዜ ሲለፈልፍ አሁን ገና እየሰማው ነው። እኔ በግረኛ ነኝ፣ ስጠብቅ ነው ያደግኩት። ብዙ በጎች እጠብቃለሁ። ሌባ ሲወስዳቸውም ከሄዱ በኋላም ያን ያክል ብዙ ጊዜ አይጮሁም። ፍየሏ ነበረች የምትጮኸው፣ በጎቹም መጮህ ጀምረዋል። እንግዲህ የእግዚአብሔር የራሱ ስራ አለው። በዚህ እኔ ምንም አልልም፣ ምንም ነገር ማለትም አልፈልግም። ግን ይሁዳና መንግስትም ለምሳሌ አሁን ሀገሪቱን እየመራት ያለው ጠቅላይ ሚኒስተር አሜሪካ ያለውን ሲኖዶስና ኢትዮጵያ ውስጥ ያለውን ሲኖዶስ አገናኛለሁ በማለት ሰላም አባባለ። ሰላምን የፈጠረ መሰለ። ግን ሰላም የፈጠረው እና እንዲተቃቀፉ ያደረገውና እሱ ያቀፋቸው ለገዛ ጥቅሙ ነበር እንጂ ለቤተ ክርስቲያን ተጨንቆ አልነበረም። ከኤርትራ ጋር እንድንገናኝ መንገድ የከፈተውና ለተወሰኑ ቀናት ወደ ኤርትራ እንድንሄድ ከዛ በኋላ መልሶ መንገዱን ያቆመው ያም ለገዛ መንገዱና እቅዱ ፕላኑ ነበር እንጂ ለኢትዮጵያውያንና ለኤርትራውያኖች ተጨንቆ ከልቡ ውስጥ አንድነት ስላለ አልነበረም። አያችሁ፣ እነ ኢሳያስም game ኡን ያውቁታል። በእርግጥ አብይን ይበልጠዋል። ኢሳያስ በ game በጨዋታ ይበልጠዋል። በደንብ በደንብ አድርጎ ኢሳያስ አብይን ይበልጠዋል። አይደለም አብይን እነመለስን ሳይቀር የሚበልጣቸው ፖለቲከኛ ማለት ኢሳያስ ነው። አፍሪካ ውስጥ ረጅም እድሜ ያለው አደገኛ መሪ ማለት ነው። በምንም ታምር የፈለጋችሁትን ልትሉ ትችሉ ይሆናል። አፍሪካ ውስጥ እንደ ኢሳያስ ምስጢር የሚያውቅ መረጃ ያለው መሪ ግን አለ ብትሉኝ አላምናችሁ። እሱ ከኃይለ ሥላሴ ጊዜ አንስቶ የነበረ መሪ ነው። ስለዚህ በልምድ በእድሜ በተለያየ ነገር ከሌሎቹ የተሻለ ነው። ግን ምን ያደርጋል፣ የጽድቅ አይደለም የክፋት ነው። ይህን ሁሉ መረጃና እውቀት ቢኖረው የኤርትራን ሕዝብም እያሰቃየ ነው ያለው። እሱም እንደ እድሜው ኃያል አልሆነም። በእድሜው እኩል የሚሆነው ምናልባት ፑቲን ሀገሩን ኃያል አድርጓል። ኃያልነቱን አስረግጧል። ኃይሉን ይዟል በእድሜው። በሃይማኖት ግን ኢሳያስን አላቅም። ፑቲን ኦርቶዶክስ መላይካ ነው፣ የኛ አይደለም። አንድ ለማድረግ የሚታገሉ አሉ። እኛ ኦርቶዶክስ ተዋህዶ ነው ሃይማኖታችን።
የሩሲያ ሃይማኖት የኛ ሃይማኖት አይደለም። ኦርቶዶክስ የሚለው ሊያገናኘን ይችላል፣ ግን በአምልኮት በስርዓት እኛ ኦርቶዶክስ ተዋሕዶን ነው የምንከተለው። ስለዚህ የኛ ወዳጆች እነ ህንድ፣ እነ ሶሪያ፣ ግብፅ፣ ሮም ማለት ሮማንያ፣ አርመኒያ ማለት ነው፣ ይቅርታ አርመኒያ፣ እነዚህን የመሰሉት ናቸው የኛ። ከዛ በተረፈ ደግሞ በሌላው ዓለም ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጠቻቸው ጳጳሳት፣ የላከቻቸው ካህናት እና ሌሎች እነዚህ ሀገሮችም በየዓለሙ የላኳቸው ይኖራሉ። ሰዎች ሌሎች አሁን የጠፉ ድሮ የኛ ገዳሞች የነበሩ ደግሞ በተለያየ ቦታ ላይ ብንሄድ የምናገኛቸው አሉ ማለት ነው። ስለዚህ ለኛ የሚጸጸቱና የሚያዝኑ ይመስሉን የነበሩት በሙሉ የኛ ጠላቶች ናቸው። እንደ ይሁዳ ማለት ነው። አሳልፈው ስመው የሚሸጡን ግን የሚያቅፉን ለጠላት ተለይተን እንድንታወቅ ለጠላት እንድንመቻች ነው እንጂ እኛን በእውነት ስለሚወዱን አይደለም። አይወዱንም፣ ለእኛ አይጨነቁም። መጥፋታችን ነው የሚፈልጉት፣ መውደማችን ነው የሚፈልጉት፣ መሰባሰባችን አይፈልጉም። ለዚህም ነው በቤተ ክርስቲያን በኢትዮጵያዊነቱ የሚኮረውን እያደኑ እየመረጡ የሚገሉት ማለት ነው። ሌሎቹ ተሰባስበው አስከሬን ይዘው ሰልፍ እንዲወጡ ተፈቀደላቸው። ሰው ሲሞትበትን የሀዘኑን ይዞ ሀሳቡን አይግለጽ እያልኩ አይደለም። በዚሁ ባለንበት ኦርቶዶክስ ይኖርበታል በሚባለው አካባቢ በፖሊስ በልዩ ኃይሎች ታጅበው አየናቸው። የሞቱ ሰዎች መገደል አለባቸው። ለምን እንኳን ሞቱ እያልኩ አይደለም። መሞት የለባቸውም፣ መገደልም የለባቸውም። ግን ሌላኛው ህዝብ ንጹህ ህዝብ ግን ቤተክርስቲያኑ ስትቃጠልበት፣ ሲኖዶሱን ተኩላ ወንበዴ ገብቶ ሲበታተንበት፣ ሰዎች በማንነታቸው ምክንያት በጀምላ ሲጫረሱ፣ የሰው ልጅ በረሃብ እንዲያልቅ አዋጅ ሲነገር፣ ወንድምና ወንድሙ እርስ በርስ ሲትገዳደል ዝም ብለው ሲያዩ የነበሩት ለዚህ ሲሆን ለመዘገብ ሁሉ በጣም ፈጣን ሆኑ። ይሁዳዎች የበዙበት ዘመን ነው። አሁን ያለው መንግስት ይሁዳን ይመስላል። እኛ ካልተመለስንና ወደ እግዚአብሔር ካልቀረብን ነገም ይሁዳን የሚመስል መሪ ነው የሚመጣብን። ሰላማዊውን መሪ የሚሰጥ እግዚአብሔር ነው። በየቦታው እሾህ አለ፣ አጥር አለ። እስካሁን ከከፋው አጥር ሌላ አጥር እየመጣብን ነው። በዚህ ሰዓት ነው እቅድ የምናደርገው። የስጋ ፍልስፍና እቅድ ሁሉ አይሰራም። የሚሰራው በእውነተኛው በእግዚአብሔር መንገድ ስንሄድ ነው። ንስሐ ስንገባ፣ ስናለቅስ፣ ስናነባ፣ ከልባችን ይቅር ስንባባል፣ ከልባችን ወደ እግዚአብሔር ይቅር በለን ብለን ስንመለስ ሰላማዊው አምላክ በእውነት ያለ ሐሰት ሰላምን ይሰጠናል። በውሸት ስንሄድ ደግሞ በእውነት ያለ ሐሰት ጥፋትንና መዓትን እግዚአብሔር ለኛ ይልክብናል፣ ይቀጣናል፣ ያሰቃየናል። ገበያ ወጥተን አናገኝም፣ ገበያውን ያስርበዋል። በልተን አንጠግብም፣ እህል እንዳይስማማን በረከት እንዳይኖረን ያደርጋል፣ በረከትን ይነሳል። ተኝተን መነሳት አንችልም፣ በሽታ ይታዘዝብናል። ወጥተን መግባት አንችልም፣ ከተኩላ ከአንበሳ ከአዳኝ አውሬ ከድብ የከፉትን ሁሉ ነጣቂዎች ይልክብናል። ነግደን ማትረፍ አንችልም፣ የሚዘርፉንን ይልክብናል። አያችሁ፣ አሁን ሰላም ነው ዓለሙ በሞላ። አሁን ልንገራችሁ፣ ሰላም ነው። አንተ ሰላም ነው ትላለህ፣ ምን ከዚህ በላይ ምን ልንሆን ነው ትላላችሁ? እውነት ባልሆነው መንገድ ንጹሐን ተበድለው ዝም የሚል ከንፈር ካለ፣ በአንድ ቀን የተቀነባበረውን ይሁዳ ያዘጋጀውን ፋይል የምታደንቅ ከሆንክ ነጋው ትቀጣለህ። ስለዚህ እውነት የሆነውን ነገር መረዳት እስካልቻልን ማስተዋል እስካልቻልን ድረስ ሁሌ እንቀጣለን፣ ሁሌ እናለቅሳለን፣ ሁሌም እንሰደዳለን። እንዳንሆን እስረኛ፣ እንዳንሆን ምርኮኛ፣ እንዳንሆን ደግሞ የተገፋንና የጠላት መሳለቂያ በሃይማኖት አንድ ሆነን በሀገራችን አንድነት ሊኖረን ይገባል። የተለያየ ሃይማኖት ይኖረን። እኔ ኦርቶዶክስ ተዋሕዶን ሃይማኖቴ፣ ሌላኛው ፕሮቴስታንት ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ብቻ በሆነ ነገርም የሚያመልክ ሊሆን ይችላል። ይሁን። በዜግነት ግን አንድ የሚመስለው ወንድሜ አለ። የትኛውም የመጽሐፍ ቅዱስ አስተምሮ አንተ በምትኖርበት ሀገር ሌላ ሃይማኖት ያለውን ወዳጅህን ውጋ የሚል አስተምሮ የላትም ቅድስት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ሃይማኖት። ነገር ግን ሃይማኖትንም ሊያጠፋ ርስትንም ሊቀማ ሀገርን ሊያስለቅቅህ አንተንም ሊገልህ ከመጣ በለው ተብሏል። ቀኝ ፊትህን ሲመታህ ግራ ፊትህን ስጥ የተባልከው በፍጹም በሃይማኖትም በመልክም ለሚመስልህ ለአንተ ሃይማኖት ለሚከተለው ለሌላኛው አይደለም። ስለዚህ አንዳንድ ጊዜ እኛ ችግር ምንድን ነው? እንደ ማርቲን ሉተር ልጆች አይነት መጽሐፍ ቅዱስን እንደፈለግነው በእኛ መንገድ የምናመቻች ሰዎች አለን። መብላት ስንፈልግ ለመብል እንዲመቸን፣ መጠጣት ስንፈልግ ለመጠጥ እንዲመቸን፣ ብቻ ምን ማለት ስንፈልግ ለእኛ እንዲመቸን ነው እንጂ የምናደርገው እግዚአብሔር በትክክል ዋጋውን እንዲሰጠንና በረከቱን እንድናገኝ ብለን የምናደርግበት መንገድ ግን የለንም። ያ ለምን ይሆናል? ያ መሆን የለበትም። እኛ አመቻችተን ከሆነ የምንሄደው በእኛ በራሳችን ፍላጎት መጨረሻችን ውድመት ይሆናል። በእውነተኛው መንገድ ከሆነ ግን የምንሄደው በእውነተኛው መንገድ እግዚአብሔር ያድነናል። ነገር ግን መሬት ላይ ስንኖር እውነትን ሁሌም የምንከተልና በጎውን የምናደርግ ከሆነ ኢዮብ ከተፈተነው በላይ ፈተና ሊደርስብን ይችል ይሆናል። አዎ የኢዮብ ፈተና ቀላል ነው እያልኳቸው አይደለም። እንደ ኢዮብም ጻድቅ የለም፣ ፈተናው ከባድ ነው። እንደሱም የከበረ ጸጋን በምድር ያጣውን በምድር ያገኘ በሰማይም የማያልፈውን ሕይወት በእውነት ያገኘ እንደሱ አይነት ጻድቅም የለም። የኢዮብ ፈተና ቀላል ፈተና አይደለም፣ ከባድ ፈተና ነው። እንደ ኢዮብም ግን ፈተናውን ድል በማድረግ ግዴታውን የተወጣና ወደ አምላኩ ከአምላኩ የመጣውን ፈተና ለአምላኩ መልሶ ያደረሰ ሰው የለም። ስለዚህ ኢዮብን ያጸና እግዚአብሔር እኛንም ያጽናን። ይሁዳና መንግስት። ኢዮብን የፈተነው ሰይጣን ይሁዳን አድሮበታል። አሁንም መንግስታትን አድሮባቸዋል። ዛሬም ኢትዮጵያ እየተፈተነች ያለችው በዚህ ነው። እያቀፉ የሚወጉ እየሳሙ ለጠላት ምልክት የሚሰጡ ሰዎች የበዙበት ዘመን ላይ ነው። መልካም ለማድረግ ሲሆን ይከፋቸዋል። ካጠገባቸው የተቀመጡትን ሰዎች ማምላክን በደንብ አድርጋችሁ አስተውሏቸው። የጊዜው መክፋት ልብ ብላችሁ እዩት። እናንተ ስትወድቁ፣ ስትዋረዱ፣ ስታዝኑና ስትከፉ ፈገግ የሚሉ ሰዎች ናቸው ብዙዎቹ። ትንሽ ሰው የለም እያልኳችሁ አይደል። ያንን ትንሽ ሰው ደግሞ የዋህ በመሆኑ እናንተ እንደ ጅል ነው የምትቆጥሩት እንጂ አትጠቀሙበትም፣ አታከብሩትም። ከአጠገባችሁ ያለውን የሚያስብላችሁን የዋህ የሆነውን ሰው እንደ ሞኝ፣ እንደ ከብት እንደፈለጋችሁ የምትረግጡት የምትገፉት መስሎ ነው የሚታያችሁ። ምክንያቱም ያ በጎ ሰው ነው። ክፉውንም አትፈሩታላችሁ፣ በፊቱም ትርቡ አትሉም። ሲጀመር እንደ ይሁዳ አቅፎ የሚሸጣችሁን ግን ትፈልጉታላችሁ፣ በየዋህነት የሚታዘዛችሁን ደግሞ ትረግጡታላችሁ። ኢትዮጵያም እየገጠማት ያለው ይሄ ነው። የሚያገለግሏት የሚጠብቋት ይሞታሉ፣ ይገደላሉ፣ ይሳደዳሉ፣ ይገፋሉ። ሌላም አማጺም እንዲነሳባቸው ይደረጋል። በእነማን? በእነ ይሁዳ መንግስት ምክንያት። መንግስት ከፍሎ ሰልፍ ውጡልኝ በዚህ በዚህ ይህንን ብላችሁ ይላል። ከፍሎ መንግስት ከፍሎ ማለት ነው። ማንንም መንግስት ቦታ ነው አውጥቶ የሚከፍለው? ከህዝቡ ካዝና። ህዝቡ ነው ለመንግስት ግብር የሚገብረው። በሚገብረው ህዝብ ላይ አመፅ ለማስነሳት የሚገብረውን ህዝብ ለማሰቃየት በገዛ ገንዘቡ አመፀኛ ሰውና እሱን የሚቃወም የኛን ይሁዳ የሆነው መንግስት እድሜው እንዲራዘም የሚያደርጉ ሰዎች ይፈለፍላሉ። መንግስት ይህንን ህዝብ ለማሰቃየት ከሚቀበለው ግብር ከሚያገኘው ብር ምን ያደርጋል? የውሸት ፋይል ያዘጋጃል። የውሸት ጋዜጠኞች ያዘጋጃል። የውሸት ተቆርቋሪዎች ያዘጋጃል። ይህ ሁሉ ይደረጋል። እናም እንደዚህ ብለን ስለሆነ ያለነው ሀዘናችን፣ ልቅሷችን ሁሉ ዋጋ ቢስ ግን ሊመስላችሁ ይችላል። ዋጋ ቢስ ግን አይደለም። እግዚአብሔር ይሰማል፣ ይፈርዳል፣ ሁሉንም ከስሩ ይነቅላል። ይሁዳ በአቋራጭ መንገድ ለመጽደቅ ሞከረ፣ የታነቀበት ገመድ አልገደለውም። ይሁዳ የሞተው የእርገት ነው። ክርስቶስ 40 ቀን ቆይቶ አያችሁት? 40 ቀን ቆይቶ የእርገት ነው የሞተ። ጌታችን ሲያርግ መቃ መጥቶት ከደጃፉ ላይ ነው ፍግም ብሎ የቀረ። ዛሬም ቢሆን ስልጣናቸውን ባልተገባ መንገድ እናቆያለን ብለው ህዝቡን የሚያሰቃዩት ሁሉ የይሁዳ አይነት አሟሟት ነው የሚገጥማቸው። መጨረሻቸው አያምርም፣ ፍጻሜያቸው ደስ አይልም። የይሁዳ እናትማ እንግዳ ከ36ቱ ቅዱሳን አንስት አንዷ ናት።
ዋጋህን የምታገኘው በገዛ ዋጋ ነው። ደቀ መዝሙር እንዲሆን የክርስቶስ ተማሪ እንዲሆን የጠራችው እናቱ ናት። እናቱ በኃጢአቱ አልቅሳለች። ይሁዳንም እንዲያለቅስ ነግረዋለች። መጀመሪያ ላይ የሰሩት የሁለቱም ኃጢአት ተሰረየላቸው፣ ይቅር ተባሉ። እሱም ከ12ቱ ሐዋርያት አንዱ ሆነ። እናቱም ከ36ቱ ቅዱሳን አንስት አንዷ ሆነች። እናቱ ጸንታ ስትኖር እስከ መጨረሻው፣ ይሁዳ ግን በአቋራጭ መጽደቅን ፈለገ። አራዳ ሆኖ ማለት ነው። ልክ እንደ ዛሬዎቹ አራዳ ሆኖ የቤተ ክርስቲያን ሊቃውንት በትክክለኛው መንገድ ውሻ ሲበላቸው ሲሰቃዩ ሲገፉ ኑረው ተምረው ይመጣሉ። ነጋዴውና ሽፍተው የመንግስት ባልደረባ የሆነው ወንበዴው ደግሞ ቤተክርስቲያንን ሲገፋ ሲዘርፍ ኑሮና ሲነግድ ስለኖረ ጉቦ መክፈል ስለሚችል ይቀጠራል። አያችሁ፣ ሊቃውንቱ ይገፋል፣ ወንበዴ ይቀጠራል ማለት ነው። ልክ እንደዚህ ነው ቤተክርስቲያን የገጠማት። ይችን ቤተክርስቲያን ክርስቶስ ትናንት በደሙ መሰረታት፣ ተሰቅሎ ደሙን አፍስሶ በዛ በዓለቱ ላይ ቤተክርስቲያኗን መሰረታት። ይቺ መሰረታት ቤተክርስቲያን የገሃነም ደጆች አይችሏትም። ይሁዳም ክርስቶስን ሸንግሎ ተታሎ አታሎ ለአይሁዶች ለጸሐፍት ፈሪሳውያን ሰጠ። ብሎ ንጉሥ ጲላጦስ የሚስቱን ድምፅ ሰማ፣ እጁን ታጠበ። ከዚህ ደም እጄ ንጹሕ ነው አለ። ገርፈው እንዲለቁት ወሰነ። ነገር ግን ሄሮድስ እና ጲላጦስ ተስማምተው የማያውቁት ክርስቶስን ለመግደል ሲሆን ተስማሙ። እሱም የሄሮድስን ሐሳብ ተው፣ የሕዝቡንም ሐሳብ ተው። እኔ ከዚህ ሐሳብ ከዚህ ሰውዬ በደል አላገኘሁበትም፣ 40 ገርፋችሁ እንድትለቁት ግን አዝዣለሁ። በዚህ ግን ስላልተስማማችሁ ከአሁን በኋላ ስለሚሆነውና በሕጋችሁ ስለምታደርጉት ነገር ግን ከዚህ ደም እጄ ንጹሕ ነው አለ። እንግዲህ ይሁዳ ሆይ፣ ይሁዳን ለመምሰል የምትሞክሩ ክርስቲያኖች ካህኑ ስጋውና ደሙን በድፍረት ለመቀበል ወደዚህ የሚቀርብ ቢኖር ስጋው እሳተ መለኮት ሆኖ ቢያቃጥለው ደመው ዳሙ ማየ አይህ ሆኖ ቢያሰምጠው ከዚህ ደም እጄ ንጹሕ ነው ብሎ ወደ ቅዳሴ ወደ ንባቡ ሊገባ ሲል እጁን ታጥቦ ከቤተ መቅደሱ ወደ ውጭ ይረጫል። ንስሐ ግቡ አልቅሱ እየተባለ አልመለስም ያለ ሰው ዕጣ ፈንታው የይሁዳ ነው የሚሆነው። ይሁዳ ታንቆ ስለሞተ አይደለም ያ የሚሆነው። ታንቆ በመሞት ብቻ ይሁዳን አንመስለውም። ሕግን አንቀበልም ብለን ተላልፈን ከሄድን ነው እኛ ያን የምንሆነው። ስለዚህ ሁሌም በጎውንና መልካሙን ነገር አላደርግም፣ ሕግ አልቀበልም፣ በገዛ ፍላጎቴ ብቻ ነው በአቋራጯ መንገድ ሂጄ ነው ማገኛት የሚል ሰው ዕጣ ፈንታው ይሄ ነው። አዎ ልብ ብላችሁ እዩ። አይ ይሄ ቢሆን እንደዚህ ይሆናል፣ ይሄ ቢሆን እንደዚህ ይሆናል። Balance አታድርጉ፣ አታጠጋጉ፣ ቁጥርን በቁጥር አታጥፉ። ትክክለኛውን ቁጥር አስቀምጡ። ትክክለኛውን ኑዛዜ ተናዘዙ። ትክክለኛውን ልቅሶ አልቅሱ። ትክክለኛውን ንስሐ ግቡ፣ እንግባ። ያን ሲናደርግ ይሁዳን መሪ አስወግዶ የሚጠብቀንን ቆስጤንጢኖስን እግዚአብሔር ይሰጠናል። ቆስጤንጢኖስን በባዕድ ሀገር ተገፍታ ልጇን በስደት የወለደችውን የእሌኒ ልጅ ንጉሱን ይሰጠናል። ጉባኤ የሚሰራውን 318ቱን ሊቃውንት ሰብስቦ ጉባኤ የሚያደርገውን የታሰሩትን የሚጠይቀውን ይሰጠናል። ከዓለም እስከ ዓለም ዳርቻ ድረስ እንድንሰበሰብ ያደረገውን ቆስጤንጢኖስን ዳግም እግዚአብሔር ያስነሳልናል። ስለዚህ እነ ዱድያኖስ፣ እነ መክስሚያኖስ፣ እነ ዲዮቅልጥያኖስ የመሰሉ አራጅ መሪዎች ያሉበት ዘመን ላይ ነው ያለነው። የሰው ደም ሲፈስ ሰላም የሚሰጣቸው፣ ሰው ሲሞት ሰላም የሚያገኙ፣ ንጹሐንን አሳልፈው ሲሰጡ የሚደሰቱና ንጹሐንን የሚገፉት የሚያርዱት ቅጥረኞች ንጹሐንን ሲደበድቡ ሲገርፉ ሰላም የሚሰማቸው አረመኔዎች ያሉበት ዘመን ላይ ነው ያለነው። ይሁዳና መንግስት። እናም ህዝቡን የሚያመቻቹት ለገዛ ጥቅማቸው ነው እንጂ አይወዱትም። ህዝቡን ያታልሉታል፣ ህዝቡም ይታለላል። ግን ህዝቡም አመፀኛ ነው፣ ወደ አምላኩ አልተመለሰም።
በዚያ ሕዝብ መካከል ግን ይችንን እድሜ እንድናገኝና ለዚች ሰዓት እንድንቆይ ደግሞ ከእግዚአብሔር ጋር በእውነት ያለ ሐሰት የሚገናኙ ደጋግ እናት አባቶች አሉ። ደጋግ ክርስቲያኖች አሉ። ደጋግ እህት ወንድሞች አሉ። ደጋግ እናት አባቶች አሉ። በእነሱ ጸሎት እነሱን እግዚአብሔር በምሕረቱ ዓይኑ እያየ ለእነሱ በሚያወርደው ምሕረት ለእኛም እየደረሰን አለን። ሁላችንም ተመልሰን የምሕረት ጊዜ ብቻና የሰላም ጊዜ እንዲሆንልን እግዚአብሔር ይርዳን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉን እግዚአብሔር ከእርሱ ከእግዚአብሔር ጋር የምንገናኝበት ያድርግልን። በትንሣኤው የሀገራችን ሰላምም የሀገራችን ትንሣኤም ያፋጥንልን። በአባቶቻችን ላይ አድሮ የተናገረውን የሀገራችንን ክብር አያስቀርብን። ሀገራችን እርግጥ ነው በምድር አይደለም በሰማይ ነው። ጊዜያዊ አይደለ ዘላለማዊ ሕይወት አለን። ስለዚህ የምድሩን ሕይወት ብናገኘውም ባናገኘውም የዘላለማዊ ሕይወቱን ለማግኘት ግን ሁሌ መትጋት መቻል አለብን። አንድ ነገር ማወቅ ያለባችሁ ነገር ለዛች ለተባረከች ቀን የሚደርሱ ሰዎች የሰማዩን ሕይወትም እንደማያጡት ማወቅ መቻል አለባችሁ። ስለዚህ ከሁለቱም መልካም ከሆነው ነገር ለመድረስ ሁሌም በጎና መልካም መሆን መቻል አለብን ማለት ነው። ስለዚህ መልካሙን አድርገን በረከት እንድናገኝ እግዚአብሔር ይርዳን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እናም በተለያየ የበረከት ስራ መሳተፍ የምትችሉት ወንድሞቼ ተሳተፉ። ቅዱስ ጊዮርጊስ እንግዲህ ዛሬ ሕማማት ላይ ስለነበረ ዘንድሮ አልተከበረም። አሁን ሕማማት ውስጥ ማለት ነው። በዓሉ እንዳለፈ በየቦታው ባዘጋጁት ቀን ይከበራል ማለት ነው። እኛ ደግሞ የቅዱስ ጊዮርጊስ ስራ አለብን። ስለ ሰማዕተ ልዳ ስለ ቅዱስ ጊዮርጊስ ቤተክርስቲያናችን ቆርቆሮ ማልበስ መቻል አለብን። እናም በረከት ለሚሳተፉት ወንድሞች እንዲዳረስ አጋሩልን እያልኩ ለዛሬው በዚህ ልሰናበታችሁ። እግዚአብሔር ያክብርልኝ። በዓሉ መልካም በዓል ይሁንላችሁ። እኔን በተለያየ ቦታ ሆናችሁ በስልክም በሜሴጅም ያጽናናችሁኝ እህት ወንድሞቼ በሙሉ እግዚአብሔር አምላክ መልካሙን ሁሉ ለእናንተ ያድርግላችሁ። እላለሁ። ሰላም ሁኑልኝ። በጣም አመሰግናለሁ።